ክፍል 5፣ ጃን ሜዳና የኢያሱ ራሴነት አዋጅ። ዳግማዊ ምኒልክ ይህን አገር ከወራሪው ጣሊያን ጦር ጋር ተዋግቶ ዳር ድንበርን በማስከበር እንዲሁም ከአድዋ ድል በኋላ ለሀገሪቱ እድገትና ልማት መሰረት የሚሆኑ የምዕራቡን ዓለም የጥበብና የቴክኖሎጂ እውቀትን ጥበብን ወደ ሀገር ውስጥ አስገብተው ለሀገር ታላላቅ ተግባሮችን በመስራት የሚያደርጉትን ጥረት የቆየው ለ10 ዓመት ያህል ብቻ ነበር። ከዚያም በ1901 ዓ.ም ጀምሮ ህመማቸው በረታ። ከህዳር 1 ቀን 1901 ዓ.ም ጀምሮ ለ3 ወር ደብረ ሊባኖስ ጸበል ሲጠመቁ ቆይተው ለጊዜው በየካቲት ተመለሱ። ከዚህ በኋላ ሚኒሊክም ህመማቸው እየጸናባቸው መሄዱን ስለተረዱት ስለ ቀጣዩ ወራሴ መንግስት መምከር ጀመሩ። ከወይዘሮ ሸዋረግ ሚኒሊክና ከራስ ሚካኤል አሊ የተወለደውን ልጅ ኢያሱን በግንቦት 10 ቀን 1901 ዓ.ም ሚኒሊክ አልጋ ወራሽ መንግስት ማድረጋቸውን ጃን ሜዳ ላይ ጉባኤ ተደርጎ ለህዝብ በአዋጅ አስነገሩ። የአዋጁም ቃል ይህ ነው። ይህን አዋጅ ብላታ መርሴ ሐዘን ወልደ ጊዮርጊስ፣ ብላቴን ጌታ ማህተመ ስላሴ ወልደ መስቀል፣ ጸሐፊ ትእዛዝ ገብረ ስላሴ፣ ባህሩ ዘውዴ፣ ጎበዜ ጣፈጠ፣ ሁሉም የታሪክ ጸሐፊያን በጃን ሜዳ ላይ ስለተደረገው ወራሴ መንግስት አዋጅና ስለ መሀል ሰፋሪው አድማ ተመሳሳይ ታሪኮችን ዘግቦልናል። አዋጁን እንመልከት። የአገሬ የኢትዮጵያ ሰዎች ልጆቼ፣ ወዳጆቼ፣ እግዚአብሔር የገለጸልኝን ምክር ልምከራችሁ። ምክሬንም እግዚአብሔር በልባችሁ እንዲያሳድርባችሁ ተስፋ አደርጋለሁ። አፄ ቴዎድሮስ በሞቱ ጊዜ ከእርሳቸው ጋር የነበረው ሰው ሁሉ የአንዱን አገር አንዱ ደርባለሁ፣ አንዱ ግርድ እኔ ጌታ ሆናለሁ እያሉ ሁሉ ሳይረባ ተላልቆ ቀረ። ከዚህም በኋላ የአፄ ዮሐንስ ሰው የሆነውን የምታውቁት ነው። በአገር በሽታ ሳይገባበት ሌላ የባዕድ ጦር እርስ በእርሱ እንደተላለቀ አይታችኋል። አሁንም ልጆቼ፣ ወዳጆቼ፣ አንዱ በአንዱ ምቀኝነት ይቅር፣ የአንዱን አገር አንዱ እኔ ደርባለሁ እንዳትሉ፣ እኔ እስካሁን በፍቅር እንድትኖሩ እለምናችኋለሁ። እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በርሳችሁ ተዋግታችሁ ካላለቃችሁ በቀር አገራችን ኢትዮጵያ ከሌላ ለባዕድ አትሰጧትም፣ ክፉም ነገር አገራችንን አያገኛትም። ይህንን ምክር ለእናንተ መስጠቴም በእግዚአብሔር ቸርነት እኔማ በእግዚአብሔር ቸርነት ይህንን ያህል ዘመን ገዝቼ የለምን? ነገር ግን ሰው ነኝና እንግዲህ እስንት ያህል ዘመን እቆያለሁ ስል ነው። አሁንም እኔ እንደተመኘሁት እግዚአብሔር የተጨመረበትና ፈቃዱ ሆኖ ልጄን የልጅ ልጄን ኢያሱ እንደማለት ነው ቢያቆምላችሁ ከልጄ ጋር ሆናችሁ አገራችሁን ጠብቁ፣ አደራ ብያችኋለሁ። አደራ የሚያኖሩበት ሰው የታመነ ስለሆነ ነው። አሁንም እኔ እናንተን አምኜ ልጄን አደራ ብዬ ሰጣችኋለሁና አሳድጉት፣ በብልህነት ምከሩት፣ በጉልበት አግዙት፣ በምክር ደግፉት። ልጄን አደራ መስጠቴን ከልጄ ጋር ኢትዮጵያን አደራ ጠብቁ ማለቴ ነው። እኔም ይኸው በገዢዎች አለማወቅ በሕዝቡ አለመስማማት የተነሳ ከብዙ ዘመን ጀምሬ ተከፋፍላ የነበረችውን ሀገራችንን ኢትዮጵያ ማሰኜ ተጣጥሬ ይኸው አከፋፍቻለሁ፣ ይቅርታ አስፋፍቻለሁ። እናንተም ከልጄ ጋር ሆናችሁ ተስማምታችሁ የኢትዮጵያን ድንበር እንዲሰፋ እንጂ አንድም ጋት መሬት እንዳይጠብ አድርጉ፣ ጠብቁ፣ አልሙ። የደጊቱ አገራችን ኢትዮጵያ አምላክ ይገዛችሁ፣ ይጠብቃችሁ። ከዚህም ቃል የወጣ በሰማይም በምድርም የተረገመ ይሁን። እኔም ከጎበዜ ጣፈጠ አባ ጤና ኢያሱ በተሰኘው መጽሐፋቸው ውስጥ ንጉሥ ሚኒሊክን ይህን አዋጅ ካስነገሩ በኋላ በጃን ሜዳ ላይ ስለነበረው ሁኔታ እንዲህ ጽፏል። ደግሞ በዚያው ቀን የኢትዮጵያ ሊቀ ጳጳስ አቡነ ማቴዎስ የዳግማዊ ሚኒሊክን ቃል የማይቀበሉትን ሰዎች ሁሉ አወገዙ፣ ረገሙ። የሚቀበሉትን ግን ባረኩ፣ መረቁ። ጃንሆይምና የጳጳሱን ቃል ከተነበበ በኋላ በጉባኤው ተመልሶ መኳንንቱም ሰራዊቱም ሁሉ በአንድነት ለግብር ወደ ንጉሠ ነገሥቱ አዳራሽ ተመለሱ። ጃንሆይ ይችን ቀን የደስታዬ ቀን ናት ብለው አዳራሹ ወርደው በዙፋን ነው ተቀምጠው ዋሉ።
ሚኒሊክ አዋጅ ካስነገሩ በኋላ ራስ ቢትወደድ ተሰማ እንደራሴና ሞግዚት መሆናቸው በአዋጅ ተነገረ። ይህ ሰላማዊና ታሪካዊ የስልጣን ርክክብ የተካሄደው በጃን ሜዳ ላይ ነው። ምዕራፍ 6 ይቀጥላል። አመሰግናለሁ።